በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ያለው ከቁጥር 29 ጀምሮ ያለውን ቃል አውጥተን እናነባለን። ወይስ አንድ ሰው ወደ ኃይለኛው ሰው ቤት ገብቶ ንብረቱን ለመዝረፍ ቢፈልግ አስቀድሞ ያንን ኃይለኛ ሰው ሳያስር እንዴት አድርጎ ይሳካለታል? ኋላም ቤቱ መበዝበዝ ይችላል ይላል አዲሱ መደበኛ ትርጉም ላይ። በዛኛው ትርጉም ላይ ግን ኃይለኛው ይታሰራል፣ ቤቱ ምን ይላል ይላል? ይበዘበዛል ይላል። በመንፈሳዊ ግዛቶች ላይ የበላይነትን መያዝ በሚል ርዕስ ነው ማካፍለው። ህልም ስታዩ አንዳንድ ሰዎች በህልማችሁ የሆነ accident ታያላችሁ። ያንን ያያችሁትን accident በዚህኛው ዓለም ሲገጥማችሁ፣ ለምሳሌ መኪና ሲመታችሁ፣ ወይ ከሰው ጋር ስትጣሉ፣ ወይ የሆነ ስትከስሩ፣ ወይ ስትታመሙ በህልማችሁ አይታችሁ literally በዚህኛው ዓለም ከታመማችሁ already መታመማችሁ አሁን አይደለም የጀመረው፣ በመንፈስ ዓለም ነው የታመማችሁት። አንድ ነገር ልናገር፣ በመንፈስ ዓለም አስቀድሞ የታሰራችሁ ሰዎች ፈትቻችኋለሁ። የሆነ ነገር happen አድርጎ በዚህኛው ዓለም በእናንተ ህይወት ሊተገበር ፕሮግራም የተደረገ ነገር ተቀይሯል፣ ተቀይሯል። አንድ ሰው ዘሎ ተቀይሯል ይበል። ያላችሁ አንዲት ሴት አንዴ በሆነ ቪዲዮ ላይ ስትናገር ሰማዋል እና ልጄ፣ ሕፃን ልጄ ህልም አይቶ ነገረኝ አለች። ልጁ ያየው ሲሞት ነው ያየው በህልሟ። እሷ በጌታ አይደለችም፣ አህዛብ ነች። እና ግን ሲነግረኝ ልጄ የሚቀልድ ነው የመሰለኝ። አይ ይሄ የልጅ ነገር፣ እማዬ ስሞት አየው አለኛል። የሚገርማችሁ ያቺ ሴት መንፈሳዊ understanding የላትም። ስለማታውቅ ቀልድ ነው ብላ ነው የተወችው። እግዚአብሔር ግን ለልጁ መረጃ ሰጥቶታል። መንፈሳዊ ዓለም ላይ እግዚአብሔር መረጃ ሰጥቶታል። ይኸው መረጃ ሲሰጣችሁ action ውሰዱ። ወይ አትጸልዩ ወይ ጸልዩ። Literally ያ ነገር happen ያደርጋል። እኔ ግን ዛሬ እንደ ነቢይ በመንፈስ ዓለም ላይ ኪሳራ ያያችሁ አይሆንም። ውርደት ያያችሁ አይሆንም። አደጋ ያያችሁ አይሆንም። ጨለማ ያያችሁ አይሆንም። ሞት ያያችሁ አይሆንም። ዝለልና አሜን በለኝ። ተበጠሰ። ፓራካታላቦስ ሪባክላራቦስ። የጌታ መንፈስ እንደዚህ ይለኛል፣ ልጆቼን አስጣልኳቸው ይለኝ። አንዳንዱን ከሞት፣ አንዳንዱን ከአደጋ፣ አንዳንዱን ከኪሳራ፣ አንዳንዱን ከጭንገፋ የሚያስጥል እጅ ያለው። አንድ ሰው ዘሎ አምልጫለሁ፣ እግዚአብሔር አስጥሎኛል ይበል። ቁጭ በል። ከዛ የሚገርማችሁ ሴትየዋ ስትናገር እቤት ውስጥ ልጇን ጥላው ወጣች። ሲጫወት ኤሌክትሪክ ይዞ ስትመለስ ልጇ ሞቶ ጠበቃት። ነግሮኝ ነበር ግን አላወኩም። እኔ ነቢይ ስለሆንኩኝ ገባኝ። እሷ መንፈሳዊ መረዳት ቢኖራት እዛ ጋር ብትጸልይ ያን ነገር መቀየር ትችላል። አሁን ልጄ አይሞትም፣ የእግዚአብሔር protection በልጄ ላይ የታቀደ የሞት ፕሮግራም፣ የሞት አጀንዳ አይሆንም ብላ ብትቀይረው ኖሮ ልጁ አይሞትም ነበር። እኔ እንዲህ ልበላችሁ፣ ብዙ ህልም ያያችሁ ሰዎች አላችሁ እዚህ ጉባኤ። ህልሙ ግን መልካም አይደለም። እንዳይፈጸምባችሁ ጌታ መጣ። መልካም ነገር ብቻ ይፈጸማል። በጎ ነገር ብቻ ይፈጸማል። ኦ የሆነ ቀጠሮ ሲሰረዝ ያል፣ የሆነች ሴት ልጅ ስታመልጥ አያለሁ፣ የሆነ ወንድ ልጅ ሲያመልጥ አያለሁ፣ ከአደጋ፣ ከሞት፣ ከጭንገፋ፣ ከጨለማ ስታመልጥ አያለሁ። ዝለልና አሜን በለኝ እባክህ። እግዚአብሔር ስለ ርኅራሄው ስለ ቸርነቱ ሲል መረጃ ይሰጣል ለልጆች። ህልም ማለት መንፈሳዊ መረጃ ማለት መጥፎም ይሁን ደግም ይሁን። ለምሳሌ መልካም ነገር ስታዩ action እንድትወስዱ ነው። እግዚአብሔር ምን እያለ ነው? ለምሳሌ ስታገለግሉ፣ እጅ ስትጭኑ፣ አጋንንት ሲጮህ፣ ፈውስ ካያችሁ ያ ነገር እየመጣ ነው። Already መንፈስ ዓለም ላይ ተፈቅዷል ማለት። ስለዚህ አንተ መዘጋጀት አለብህ፣ መጾም አለብሽ፣ መጸለይ አለብሽ። መረጃ እየሰጠ ነው። ያንተ destiny እንደዚህ ነው እያለ ነው እግዚአብሔር። አንዳንድ ሰው ደግሞ ሲጣላ፣ የሆነ ነገር አደጋ ሲደርስበት፣ የሆነ ችግር ሲገጥመው ነው የሚያው። መረጃ እየሰጠን ልንገራችሁ፣ ይኸውላችሁ መረጃ ተሰጥቷችሁ ያልጸለያችሁ ያልሰበራችሁ እጃችሁን ስጡኝ ልስበርላችሁ። ሃሌሉያ፣ አሜን አሜን። መልካሙ ድግስ እንጂ የክፉ ድግስ ቤት አይገባ። ፓራባጋላባራባራባራ ለቦስ። አጋንንት ሊበላቸው ያሰፈሰፈ ሰዎች እግዚአብሔር ከእጁ ሲያስጥላቸው ያል።
ይኸው ሲያስጥላቸው ሲያስመልጣቸዋል። አዎ፣ ያሰፈሰፈ ጅኒ ቤት አይገባም፣ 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 አይገባም። እኔ አሁን በመንፈስ ዓለም ላይ እዚህ ስቆም አጋንንትም የሚሰማኝ፣ መልአክም የሚሰማኝ፣ መንፈስ ቅዱስም አብሮኝ የሚሰራው በመንፈስ ዓለም ባለኝ level ልክ ነው። በእኔ anointing level ልክ ነው። መንፈሳዊ ዓለም ላይ ግዛቶች አሉኝ። አለኝ ግዛት። አሜን አትልም እንዴ? እኔ የምኖርበት ሰፈር የእኔ ግዛት ነው። እኛ ሰፈር መጥተህ መቃዠት አትችልም። መልአክ ምናምን ነው የምታየው። ለምን? የእኛ ግዛት ስለሆነ። አሜን አትልም እንዴ? አዎ፣ ሰፈራችሁን አስከብር። አጠገብ ያለው ሰው ሰፈርን አስከብር በል። አዎ፣ አስከብር፣ ሰፈርን አስከብር በለው። የምትቃዡ ሰዎች የእናንተ ግዛት አይደለም ማለት። የምትጨነቁ ሰዎች የእናንተ ግዛት ዛሬ ግን እግዚአብሔር ቁልፉን ይሰጥሻል። አጋንንት የሚወቅጣቸው ሰዎች በመንፈስ ዓለም ላይ ግዛት የላቸው። ለዚህ ነው አንዳንዶቻችን ኃይለኛውን ሳናስር ቤት ለመበዝበዝ ነው የምንሞክር። አንዳንድ ፊልሞች ላይ አይታችሁ ከሆነ በጣም ወጠምሻ ወንጀለኛ ቀጫጭን ፖሊሶች ለማሰር ሲቸገሩ ታያላችሁ። ለምን? ኃይለኛ ስለሆነ ያቅታቸዋል፣ ይታገላል፣ ምናምን ይላል። በቃ እንትን ለምን? ኃይለኛ ስለሆነ። ጌታ ኢየሱስ ክርስቶስ ራሱ ኃይለኛ ብሎታል። Which means ኃይለኛ ነው። በቃ ኃይለኛ መሆኑን የምታውቁት በቤቱ ብዙ ነገር ነው። ቤቱ ይበዘበዛል ማለት በኃይሉ በጉልበቱ ብዙ ነገር ሰብስቧል፣ ብዙ ነገር ዘርፏል። የሚመነትፈውን እየመነተፈ፣ የሚያጨናግፈውን እያጨናገፈ፣ የሚመታውን እየመታ already እንትን ብሏል። ኃይለኛውን ሳያስሩ ይላል። Which means ኃይለኛውን ለማሰር በመንፈስ ዓለም ላይ ኃይለኛውን dominate የሚያደርግ anointing መያዝ አለብን። ቃል መያዝ አለብን። መገለጥ መያዝ አለብን። ሐዋርያት ሥራ 19 ላይ የአስቄዋን ልጆች የወቀጣቸው አጋንንት ምን እንዳለ ታውቃላችሁ? ሰውየውም ለምስክርነት የሚመች አጋንንት ነው። ደልደል ያለ ነው። አጯጯሁ ምናምን ደስ የሚል፣ ለቲቪ የሚመች ይመስለኛል፣ ለቪዲዮ የሚመች ይመስለኛል። እና ይዘውት ገቡት። ጳውሎስ በሚያዘው አሉ። በጣም ይገርማችሁ። ጳውሎስ በሚያዘው በኢየሱስ ክርስቶስ ስም ሲሉ ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ። ጳውሎስም በመንፈስ ዓለም ላይ ግዛት ገዢ ነው። ኢየሱስም በመንፈስ ዓለም ላይ ገዢ ነው። እናንተ ግን መንፈሳዊ ዓለም ላይ ገዢ አይደላችሁም። አየህ፣ ይኸውልህ፣ አጋንንት ሁለት ነገር ነው የሚፈራው። The first፣ መንፈሳዊ ነገር ለማድረግ ስትነሱ ፍቃድ አለው ወይ ብሎ ነው የሚጠይቀው። ሂድ መሬት ግንባታ ሂድ እስቲ። ግንባታ ለመገንባት መጀመሪያ ስትጀምር ተፈቅዷል ወይ ነው የሚል። አጋንንት ለማስጮህ ስነሳ አጋንንቱ የሚበረብረው ኢዮብ ሰነድ አለው ወይ እንደዚህ አይነት ስራ ለመስራት? ሰነድ ካለኝ ብደክምም እንኳን እግዚአብሔር ካጠገቤ ይቆም። ሰነድ አለ፣ ፍቃድ። አሁን እኛ ፍቃድ አለን አጋንንት ለማንጫጫት። 18 ዓመት ጂኒ እያስጮኩ ነው፣ ምንም አልሆንኩም። ምን ስላለኝ? ፍቃድ ስላለ። ፍቃድ ከሌለህ እሳ አትችልም። ለዚህ ነው አንዳንድ አገልጋዮች በምድር ላይ ሰፊ ንቅናቄ ያላቸው፣ ፍቃድ ግን የላቸውም። በመንፈስ ዓለም ላይ እንትን የላቸውም። ስለዚህ demon ኑ attack ያደርጋቸዋል፣ ይቃወማቸዋል፣ ይመታቸዋል። እኔ ብወድቅ ሰባቴ ቢወድቅ ሰባቴ ይነሳል የሚል ቃል አለኝ። ለምን? ጅኒ ለማስጮህ ገና በእናቴ ማህፀን እያለሁ እግዚአብሔር ordain አድርጎኛል። አንድ ሰው እጁን ያንሳ። ፍቃድ ያላችሁ ሰዎች ትለቀቃላችሁ። ለቅቄያለሁ፣ ዝለልና አሜን በለኝ። ቤት ይለቀቃል፣ አገልግሎት ይለቀቃል። ፍቃድ ያላችሁ ሰዎች፣ patented የሆናችሁ ሰዎች፣ የመጀመሪያው ፍቃድ አለው፣ ፍቃድ አለው። ለዚህ ነው አንዳንድ አገልጋይ በቃ አይዘልቅም ስትል አፈር ልሶ ይነሳል። በቃ ውይ እሱማ ከዚህ በኋላ ብለህ ስትቶ ያቆጠቁጣል። ለምን? ፍቃድ ስላለው። እግዚአብሔር ሁልጊዜ ፍቃድ ለሰጠው ለባሪያው ተቆርቋሪ ነው። ኢያሱን እድፋም ጥምጣም ለብሶ ሲያየው ሰይጣን መጣና በቃ ይሄን እናባረዋለን ከአገልግሎት፣ ማገድ አይደለም ይውጣል። እግዚአብሔር ግን ዞር አለና እንደዚህ አለ፣ ኢያሱ አለ እድፋም ጥምጣም ቢለብስም አለ ፍቃድ አለው አለ ካህን እንዲሆን ከኔ። ወይኔ ፍቃድ ያላችሁ ሰዎች ዛሬ ሁላችሁ ወደ ቀድሞ ነገር ትመለሳላችሁ። ወደ ቀድሞ ጸሎት፣ ወደ ቀድሞ መነቃቃት፣ ወደ ቀድሞ እሳት፣ ወደ ቀድሞ ፍቅር፣ ወደ ቀድሞ ነገር። አንድ ሰው ይገባል ዛሬ። በመንፈስ ዓለም ላይ ስንጸልይ፣ መተንበይ ስጀምር፣ መጸለይ ስጀምር የምበርበት ክንፍ ፍቃድ አለኝ። Register ይለፍ የሚል፣ ትንቢት ስጀምር ይቀጥል የሚል፣ መዘመር ስጀምር ይዘምር የሚል፣ ሄይ መጸለይ ስጀምር ይጸልይ የሚል። አንድ ሰው አሜን ይበለኝ። ፍቃዳችሁ የታገተ ሰዎች ዛሬ ይለቀቃል። ቅባታችሁ የተያዘ ሰዎች ዛሬ ይለቀቃል። መሀል ላይ ያላችሁ ዘላችሁ አሜን በሉ። ሆነ፣ ሆነ፣ ሆነ። ኧረ registration ከሌለ አይቀበልም። ለዚህ ነው ስማችሁ በሰማይ መዝገብ ላይ ስለተጻፈ ደስ ይበላችሁ ይላል። በጣም እግርን ሰቅለህ መደሰት ያለብህ አሁን ባለ ስኬትና ለመሳካት አሁን የሆንከው ፍቃድ ከሰማይ ስላለ፣ ስልጣንም የተሰጠ ሰማይ በዛ ስለመዘገብ። አጃጃጃጃጃጃ። ብዙ ጴንጤ ይህንን አያውቅም። ምድራዊ ነገር አትታገል። ስኬቶች ያለው መንፈሳዊ ዓለም ውስጥ ነው። መንፈሳዊ ዓለም። ሁለተኛው ማን የላከ ነው። እሺ ፍቃድ አለ። ማን የላከ? የላከህን ነው የሚጠይቀው። ማን የላከ? ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። Who is sent you? ማን የላከ? ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። እግዚአብሔር የላካችሁ ሰዎች ውጡ ዛሬ፣ ውጡ ዛሬ። ለሀገር በረከት፣ ለትውልድ በረከት፣ ለ generation በረከት ሁን። እግዚአብሔር የላካችሁ፣ who is sent you? ማን የላከ? መንፈስ ዓለም ላይ ማን የላከ? ማን የላከ? ሶስተኛው ምን አይነት ደረጃ አለ? Level አለው መንፈሳዊ አለ። እርግብ የምትበርበት፣ ጫጩት የምትበርበትና ንስር የሚበርበት አንድ አይደለም። አንድ ሰው አሜን ይበለኝ። ሄይ በለኝ በለኝ። ደረጃችሁ ዛሬ ወደ አደባባይ ይወጣል። አያያያያይ አንዳንዶች ደረጃችሁ ይጨምራል። የቅባት ደረጃችሁ ይጨምራል። የመገለጥ ደረጃችሁ ይጨምራል። ራባቶ ካፓያ level አለው። ቁጭ በሉ። ስለዚህ ሶስተኛው ደረጃችሁን ማወቅ አለብን። ጀነራልና ተራ ወታደር አንድ አይደል አይደል? የመጀመሪያ አስተማሪና ፕሮፌሰር፣ ዶክተሮች፣ PhD ዎች አንድ አይደል። መንፈሳዊም ዓለም እንደዛ። በልጁ በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ገብተናል። በእግዚአብሔር kingdom ውስጥ ግን ያለን ተግባርና ቅባት ይለያያል። አንዳንድ ሰዎች ገና ገና መገሰጽ ሲጀምሩ አንተ ላይ አለ አይደለም እኮ፣ ከተራራ ላይ ከሳር ቅጠል ላይ የማራገፍ ድምፅ አላቸው። አንዳንድ ሰዎች ገና ሲንበረከኩ ሰይጣን ይሸማቀቃል። ለምን? ምንም እኮ አልገሰጹትም። Anointing ኣቸው heavy ነው፣ strong ነው፣ level ኣቸው strong። ብዙ ሰዎች ጸሎት የሚያታግላችሁ ለምን እንደሆነ ታውቃላችሁ? መንፈሳዊ ዓለም ላይ የጸሎት ጉልበት የላችሁም። ልምዳችሁ በመተኛት ነው። መንፈሳዊ ዓለም ላይ የምትታወቁ በሌላ ተግባር ነው የምትታወቁ። አንዳንድ ሰው ገና እኮ ሲንበረከክ ሰማይ ይከፈታል። ለምን? መንፈሳዊ ዓለም ላይ የጸሎት level ኡ strong ነው። አንድ ሰው ቀኝ እጁን ያንሳ። ልናገር፣ በኢየሱስ ስም የጨለማ ኃይል ከሰፈር ተወጋ። የሆነ ነገርማ ዛሬ ይቀጠቀጣል። አያያ አሜን አሜን በሉ። ይኸው ቤታችሁ እሳት ሲገባ አይቻል። አይታችሁ የማታውቁት ጸሎት ሲገባ አይቻል። በሌሊት የተላከው አውሬ ተወጋ። አደንዛዥ መንፈስ ተወጋ። አድካሚ መንፈስ ተወጋ። ዝለልና አሜን በለኝ ይሆን። ስሙኝ፣ የጌታ መንፈስ እንደዚህ ይለኛል። በጣም ይኸውላችሁ እንዴት ሆነ እስከሚባል ድረስ የሆነ ያልተጠበቀ connection የሚሰጣችሁ ሰዎች ከምን ጋር እንደምትገናኙ አለ። እግዚአብሔር ግን ከሆነ ነገር ጋር ያገናኛችሁ፣ ከሆነ ነገር ጋር በኢየሱስ ስም ልታገኘው ሩቅ የሆነ ነገር ቤትን አንኳኩቶ ይመጣል። ስለዚህ በመንፈሳዊ ግዛቶች ላይ መታወቂያችንን ማወቅ አለብን። አጠገባችሁ ያለውን ሰው በመንፈስ ዓለም በምንድን ነው የምትታወቀው በል። አንዳንዱ ሰው በእንቅልፋምነት ነው የሚታወቀው። አንዳንዱ ሰው በወረኝነት ነው የሚታወቀው። አንዳንዱ ሰው በቃ በድካም ነው የሚታወቀው። በመንፈስ ዓለም ላይ የምትታወቅበት መታወቂያ በምድር ይመጣል። ጌታ ኢየሱስ ክርስቶስ ለምንድን ነው ገና ሲመጣ ማርቆስ 5 ላይ አጋንንቱ ከሩቅ የእግዚአብሔር ልጅ እያለ የጮኸው? አጋንንቱም ከመንፈስ ዓለም ነው የኢየሱስን ማንነት ያወቀው እንጂ ስጋውን አይቶ አይደለም። በመንፈስ ዓለም ያውቀዋል። ማን ድንገት መጣበት? የእግዚአብሔር ልጅ ቅዱሱ ያለ ጊዜው ለምን መጣህብናል? በመንፈስ ዓለም ላይ ግዙፍ anointing መጣበት።
6000 አጋንንት ያሉበት ሰው መጮህ ጀመረ። ከመፍታት በፊት የምትፈታውን ነገር የሚበልጥ ቅባት አንተ ውስጥ መኖር አለ። ስለዚህ የአንዳንዱ ሰው ጉንፋን ለመፈወስ ይሆናል፣ ጨጓራ ለመፈወስ ይሆናል። ካንሰር ሲመጣ አይመጥንም፣ እሺ አይለውም። ይጸልያል እኮ፣ ዘይት አፍስሶ ይጸልያል፣ እግር ጭኖ ይጸልያል፣ እጅ ጭኖ ይጸልያል፣ አይፈወስም በሽታ። በሽታውን የሚያነሳ ገዢነትና authority እዛ ሰውዬ ውስጥ የለም። Faith የለም፣ የእግዚአብሔር ቃል የለም። በምድር ላይ ይኸውልህ አጋንንትን እያሽከረከርክ እያሰቃየህ ዘና ብለህ መውጣት የምትችለው በመንፈስ ዓለም ላይ በዚህ literally በምድር ላይ የሚገለጡትን የ demon ኦች authority የሚበልጥ ቅባት አንተ ውስጥ ካለ ብቻ። ጌታ ግን እንዲህ ብሎኛል፣ ዛሬ ይገለበጣል። ስለዚህ በመንፈሳዊ ግዛቶች ላይ ቤተ ክርስቲያን የበላይነትን መያዝ አለበት። ስለዚህ መንፈሳዊ ግዛቶች ላይ ነው መጀመሪያ ገዢ መሆን ያለባቸው። በመንፈስ ግዛቶች ላይ የበላይ መሆን አለባቸው። በጸሎት፣ በአምልኮ። አሜን። አንዳንድ ሰዎች ገና መዝሙር ሲጀምሩ ለምንድን ነው የምናመልከው? በመንፈስ ዓለም ላይ የአምልኮ ዘይት አላቸው እነሱ፣ የአምልኮ ደመና አላቸው፣ የመዝሙር ደመና አላቸው። አንተ በጌታ ነህ ማለት ቤተሰቦች still በሌላ እምነት ካሉ ኃይለኛው አልታሰረም። አንተ ኃይለኛውን አመለጥክ እንጂ ኃይለኛው still operate እያደረገ በሆነ፣ ስሙኝ፣ የሚጠቅማችሁ ነገር ነው የምነግራችሁ። በሆነ በምትኖሪበት ሰፈር አንተ እየጸለይክ እየተነቃቃህ ብዙ የመንፈስ አሰራሮች ካሉ፣ አደጋ የሚደርስ ከሆነ፣ ደም የሚፈስ ከሆነ፣ የሆነ የሆነ ነገር የሚሆን ከሆነ፣ እመነኝ የዛ ሰፈር ኃይለኛ አልታሰረም። አንድ በእናንተ ዙሪያ ደረቱን ነፍቶ ዘና ብሎ እንደፈለገ ሲሰራ የኖረ መንፈስ ዛሬ የጥፍኝ ይታሰራል። ትጸልያለህ፣ ትጾማለህ፣ ግን action ኑን አታስቆመው። ያን የሚያደርገው ነገር ያ ምን ይባላል? ኃይለኛ ይባላል። ኃይለኛው ሲታሰር ግን በጣም የሚገርም፣ ኃይለኛውን ለማሰር የሚያስፈልግ ነገር አለ። ኃይለኛው ሲታሰር ግን ቤቱ ይበዘበዛል ይላል። ምን ማለት መሰል? ብዙ ዘመን ያከማቸው ነገር አለ። የሆነ challenge ሲበዛባችሁ እናንተ ውስጥ ባለ ጥሪና ቅባት አቅጣጫ ሰብሮ ወደ ወጣ ሰው ሂዱ። እኔ እንደዛ ነው የማደርገው። በጣም struggle ሲገጥመኝ በእኔ anointing እና በእኔ አይነት ጥሪ ወደሚያገለግል ሰው ይሄዳል። Then ጸልይልኝ ይለዋል። Immediately እጁን ሲጭንብኝ ነገር ይለወጣል። አሁን አንተ ላይ ስጭን እንደሚሆን ያው ይሄ የእግዚአብሔር touch ነው። ኃይል ተሞልተህ ነው የምትወጣው። አዎ፣ ወደ ሆነ ከፍታ እግዚአብሔር ሲያወጣ፣ level ህን ሲጨምር፣ አጨብጭቡ። አሜን አሜን። ወደዛ ነው የሚሄድ። እንደኔ አይነት ጽንስ ወዳለው ሰው ነው የሚሄድ። ነቢይ ሆኜ ነቢይ ወደሚቃወም ሰው አልሄድም። ሴጣን የቀጠቀጠኝ ሰው ይግደለኝ እንዴ? እሱ ደግሞ ትንቢት ምን ያደርጋል ብሎ ከዛ refresh ያደርጋል፣ ይሰብርልኛል ማለት ነው። ምክንያቱም outshine አድርጓል። በመንፈስ ዓለም እጄን ጎትቶ የማውጣት አቅም አለ፣ የመርዳት አቅም አለ። የሎጥን ቤተሰቦች መላእክቶች ይዘው አወጧቸው አይደል የሚለው? ዛሬ ከየትኛውም ጉድጓድ ወጥታችኋል። ከየትኛውም መከራ ወጥታችኋል። አግኝተዋል የሆነ ነገር፣ እኔ አስቤ አይደል። ያዘው ናቲና ሰዓት አግኝቶ hold አድርገው አወጧቸው። ወደሚያወጣ ቅባት ነው መጠጋት። Anointing ያለበትን ሰው በጣም highly ነው respect የማደርገው። ምክንያቱም ቢያስነጥስ እንኳን እንደሚሰራብኝ አውቃለሁ። ምንም አምናለሁ። ዛሬ እኔ አሁን ስናገር አንዳንዶች ምን ያክል እንዳመናችሁ አላውቅም። የጌታ መንፈስ ግን እንደዚህ ይለኛል፣ እናንተም ቤተሰባችሁም ወጥታችኋል። ከሆነ አስቀያሚ ኑሮ፣ ከሆነ የለቅሶ ህይወት፣ የመከራ ህይወት፣ የሐዘን ህይወት፣ የሰቀቀን ህይወት ውጣ ውጣ፣ አሳየኛ፣ ዝለልና ውጣ በኢየሱስ። ዮሐንስ የንስሐ ሰባኪ ነው። ከ800 ዓመት በፊት፣ ከ700 ዓመት በፊት ነው ትንቢት የተነገረው። በማን? በኢሳይያስ፣ መንገድ ጠራጊ ድምፅ የሆነ ይመጣል ተብሎ። ኤልያስ ይኸውላችሁ አንዳንድ ቅባት አየሩ ላይ አንዣቧል። እኔ አሁን የቄስ በሊና ቅባት አየሩ ላይ እንዳለ አምናለሁ። የነ ጉዲና ቱምሳ ቅባት እንዳለ አምናለሁ። የታላላቅ ቅባት አሁን አንዳንድ ሰዎች ላይ ከሆነ season በኋላ ያ ቅባት repeat አድርጎ ይመጣል። እስቲ አንድ ሰው አሜን ይበል። ዛሬ ቀኝ እጅን አሳየኝ። ደግሞ የሚመጣ ቅባት አለ። አየሩ ላይ ያለ ቅባት አለ።
የአባቶቻችን ቅባት አለ። የነ ቲቢ ጆሹዋ ቅባት አለ። የነ ካትሪን ኩልማን ቅባት አለ። የነ ዱርማን ቅባት አለ። ዝለልና አሜን በለኝ፣ ይመጣል። ቁጭ በል። ከዛ ኤልያስ አገልግሎቱን ሲጨርስ ዮርዳኖስ ላይ ነው የጨረሰው አይደል? ኤልሳ እጥፍ ቅባት ይዞ ነው የተመለሰ። ኤልሳ የሚያስረክበው ሰው ስላጣ ከነቅባቱ ተቀበረ። ግያዝ እድሉን ስላልተጠቀመ ከ700 ከስንት ዓመት በኋላ ዮሐንስን ሲመጣ ስታዩ ዮሐንስ ነብይ ነው። ስሙኝ፣ ይሄ መገለጥ ነው። ስሙኝ፣ ዮሐንስ ነብይ ነው። መንፈስ ቅዱስ በእናቱ ማህፀን የተሞላው፣ የአገልግሎት type ኡ ግን የኤልያስ ቅባት ነው የነበረው። በኤልያስ መንፈስ በፊቱ ይሄዳል ይላል። የዮሐንስ ቅባት ከሰማይ የመጣ አዲስ ቅባት አይደለም። የኤልያስ the same anointing ነው የጀመረው። ምክንያቱም ሉቃስ ወንጌል ምዕራፍ 1 ላይ ስታነቡ የአባቶችን ልጅ ወደ ልጆች ይመልሳል፣ የልጆችን ወደ አባቶች ይመልሳል። በኤልያስ ቅባትና መንፈስ በፊቱ ይሄዳል። የኤልያስ አገልግሎት የጨረሰው ዮርዳኖስ ነው። የዮሐንስ አገልግሎት የጀመረው ዮርዳኖስ። ዛሬ እንዲህ ብዬ ልመርቅ፣ የአባቶች ቅባት ያግኝህ። Dibati abbootii keenyaa si haa argatu. Ayyaanni Waaqayyoo karaa kee dura haa goru. Waan ati yaaddee hin beekne ofirratti argi. Waan haaraadhaan bahi, mul'ata haaraadhaan bahi, abiddaan bahi, dibataan bahi maqaa Yesuus Kiristoosiin. Haa ta'u, haa ta'u, siif haa raawwatu. Ameen. ዮሐንስ ስለ ንስሐ ሰብኳል። እናንተ የእፉኝት ልጆች፣ የምናምን ልጆች፣ የምናምን እያለ ሰብኳል። የኤልዛቤል መንፈስ፣ ስሙኝ፣ እቺ መገለጥ፣ የኤልዛቤል መንፈስ ኤልያስን ለመግደል አልዛተችም? ምን አለች? አንገትህን ከራስህ ላይ እወስዳለሁ አለች። አይደለም? ኤልያስን ፈርቶ ሸሸ። በክትክታ ዛፍ ስር ተኛ። መልአክ ሁለቴ ምግብ አበላው፣ አመለጠ። ያ spirit ግን ዮሐንስን አንገቱን ቆርጦታል። የሚገርም፣ ይሄ ቃል ሲገባኝ አበድኩ። ያ spirit ዮሐንስን አንገቱን አገኝ። ምክንያቱም ዮሐንስ የመጣው በኤልያስ መንፈስ ነው የነበረው። የሚገርም፣ ማነች? ሮዴ የምትባለው ልጅ ደነሰች። የደነሰችው የሕፃናት ዳንስ እንዳይመስል፣ ለነገስታት የሚቀርበው ዳንስ በዛ ዘመን እርቃን የሆነ ወሲብ ቀስቃሽ የሆነ ዳንስ ነው የደነሰችው። ንጉሱ ለዚህ ነው በወይን ጠጅ ሰክሮ ምን ላድርግልሽ ያለ። እናቷን ሂዳ ስታማክር የዮሐንስን አንገት አለ። ኤልያስን ያጣው spirit የዮሐንስን አንገት አግኝቶት። እንዲህ ብዬ ልመርቅህ፣ አባቶች ላይ የዛተ አንተን ሊያገኝ ያደፈጠ መንፈስ አያገኝህም። Sin argatu, ameen jedhi. Inni maatii kee irratti dhaadate sin argatu. ቤትህን አያገኝም፣ አንተን አያገኝም። አሜን አሜን። ገባችሁ? ከዘመናት በኋላ ደነገጥኩኝ። ቅባቱን ሳጠና የማንን ቅባት ነው ይዞ የመጣው? የኤልያስን ቅባት። ነገር ግን አንገቱን አገኘው demon። ለኤልያስ ዛተች ኤልዛቤል። ምን አለች? አንገትህን እቆርጣለሁ። እግዚአብሔር አስመለጠው። ዮሐንስን ግን አገኘው እስር ቤት እያለ። ይኸውላችሁ ዮሐንስ ከመሞቱ በፊት ልንገራችሁ፣ አጋንንት አላስጮኸም፣ በሽተኛ አልፈወሰም፣ ማንም አልተናገረው። ጌታ ኢየሱስ ክርስቶስ ሲመጣ አጋንንት ማስጮህ ሲጀምር ነውጦን። ይኸውልህ እኔ ልንገር፣ አስተምር፣ ሰው ምንም አይልም፣ ይወደዋል። ገላትያን አስጠና፣ ዕብራውያን አስጠና፣ ማንም አከና የሚል የለም። ነፃ እውነት አስተምር፣ እሱም መቃወሚያ አይደለም፣ ይቅርታ አድርጉል። እስቲ በሽተኛና አጋንንት መነካካት ጀምር። አንተ ነህ የስህተት ጠንቋይ ነህ፣ መተተኛ ነህ፣ ሟርተኛ። አጋንንት ድንበር የሚያልፉ ሰዎችን ይፈራቸው። ኢየሱስ ክርስቶስ አጋንንት እያስጮኸ ነው የመጣው። በጣም የሚገርማችሁ ዮሐንስ እንዲህ አለ፣ አረ መንፈስ መጥቶብኛል። ያ አንድ ሰው ዛሬ ቅባት ይዞ ይወጣል። የገዥነት በትር ይዞ ይወጣል። ዝለልና አሜን በለኝ፣ ይሁን በይ። ከዛ ኢየሱስ ሲመጣ ዮሐንስ ምን አለ? ከኔ በኋላ የሚመጣው እርሱ በእሳት ያጠምቃችኋል፣ የጫማውን ጠፍር መፍታት አልችልም። ኢየሱስ ሲመጣ ጂኒ በራሱ መንጫጫት ጀመር። ቤተ መቅደስ ሲገባ ዋይ ዋይ ዋይ። ለዚህ ነው የ deliverance አገልግሎት under attack የሆነው፣ በጣም የሚተቸው። እመኑ፣ ትንቢት ተናገር፣ ሊቃወሙ ይችላሉ። በሽተኛ ፈውስ the most በኢትዮጵያ ታሪክ ውስጥ የተወገዙ አገልጋዮች አጋንንት የሚያስጮሁ አገልጋዮች ናቸው። በሽተኛ እስቲ ነካካ ነካካስ። አንዳንድ ሰዎች ለዚህ ነው አጋንንት ሲጮህ ይጨነቃሉ። አይፈልጉም፣ መነካካት አይፈልጉም።
ለምንድን ነው የማይፈልጉት? Challenge ኡን ያውቁታል። እዚህ ስታስጮ ሰኞ የሚጠብቅህን ታውቀዋል። አስጮ እስቲ ነካካ፣ እስቲ deliverance ጀምር። ጓደኞች እንዳለን የሚያድሙ፣ church እንዳለን የሚያድሙ፣ አጋንንት ግን የተሸነፈ ነው። ሉቃስ 10:19 ላይ ምን ይላል? ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት። ከዛስ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምንን ሰጥቻችኋል? ስልጣን ሰጥቻችኋል። የሚጎዳችሁ ነገር authority አለ። አንዳንድ አገልጋዮች ግለሰብ deliver ያደርጋሉ፣ church deliver ያደርጋሉ፣ ከተማ deliver ያደርጋሉ፣ አገር deliver ያደርጋል። አሁን በኢትዮጵያ ምድር the most የሚያስፈልገው ቅባት የ deliverance ቅባት። በጣም የብዙ ሰው አእምሮ በ demon attacked ተደርጎ እንዲህ ሚዲያ ላይ ቁጭ ብለው የሚሳደቡ ሰዎች እመኑኝ ከእያንዳንዳቸው ላይ ይጮኻል። That spirit ነው እሱ፣ እመኑ። ደሞ አሁን እግዚአብሔር የመጨረሻው ዘመን ቅባት የ deliverance ቅባት። ምክንያቱም በሶስተኛ ዮሐንስ ላይ ምን ይላል? ዓለም ሁሉ በክፉ እንደተያዘ እናውቃለን፣ እኛ ግን ከማን እንደሆነ። ስለዚህ deliverance የሚያገለግሉ አገልጋዮች ባሉበት ቦታ ሁሉ challenge አለ፣ struggle። እግዚአብሔር ደግሞ እነሱን ነው የሚልከው። አጋንንት የበዛበት ቦታ እነሱን ነው የሚልከው። ችግር ያለበት ቦታ እነሱን ነው። አንድ ሰው በየዋህነት ቀኝ እጁን ያንሳ። ዘር ማንዘር ውስጥ የኖረ ኃይለኛ እባብ ሞተ ዛሬ። ቀኝ እጅን አንሳ፣ ሞተ ዛሬ። የሚታገል አውሬ ሞተ ዛሬ። የሚያደክም ጨለማ ሞተ ዛሬ። ቤትን አስለቅቃለሁ፣ ስራህን አስለቅቃለሁ፣ አገልግሎትን አስለቅቃለሁ። ዝለልና አሜን በለኝ ይሁን።